ሰላም ወገኖች፣ እንደምን አላችሁ? አንድ ሰው አለ፣ ሰው እየጀመረ ነው። በዛም በዩቱብ እስካሁን የጀመረ ነገር የለም። እንዴት ናችሁ? ሰላም ናችሁ ወይ ወገኖቼ? የጌታ ኢየሱስ ክርስቶስ ሰላም በያላችሁበት ይብዛላችሁ በማለት ወደሚቀጥለው ፕሮግራም ይዣችሁ እሄዳለሁ። የዛሬው ፕሮግራማችን መሰረቱ ምንድን ነው? በምን ጉዳይ ነው የምንወያየው የሚል ሲሆን ጥያቄ ያላችሁን ጥያቄ ለመመለስም ጊዜ ይኖረናል። ነገር ግን ኢየሱስ ክርስቶስ ለምን ወደዚህ ዓለም መጣ? ጌታ ኢየሱስ ክርስቶስ ለምን ወደዚህ ዓለም መጣ የሚለውን ጥያቄ፣ መሰረታዊ ጥያቄ እናቀርባለን፣ እንዳስሳለን፣ እንመለከታለን፣ እንመረምራለን። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ዓለም ለምንድን ነው የመጣው የሚለውን ጥያቄ ብዙዎቻችሁ እንዴት ታዩታላችሁ? እንዴት ትመለከቱታላችሁ? እንደምናውቀው ጌታ ኢየሱስ ክርስቶስ ሚስት አላገባም፣ ልጆችን አልወለደም፣ ቤትንም አልሰራም፣ እርሻ ማሳም አልነበረውም። ታዲያ ምን ሊያደርግ መጣ? እኛ በዚህ ምድር ላይ ያለነው መሰረታዊ ነገሮችን እንትን ልንል ነው። ለምሳሌ እኔ ስራ አለኝ፣ ስራ እንሰራለሁ፣ ቤት አለ፣ የቤት እንትን እንከፍላለን፣ መኪና የመኪና ይከፈላል፣ መኪና የ down payment ይደረጋል፣ ብዙ ነገር አለ። ነገር ግን ኢየሱስ ክርስቶስ ለምን መጣ? ታላቁና ገናናው ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋና ነገር ምንድን ነው የሚል ነው። ይሄ Jesus Saves የሚል ነው። ኢየሱስ ያድናል። Jesus saves us፣ ኢየሱስ ያድነናል የሚል ነው። እንዲያውም በትክክል ለማስቀመጥ ኢየሱስ ክርስቶስ እኛን ያድነናል፣ አዳኛችን ነው፣ መድኃኒታችን ነው የሚል ነው። ስለዚህ በፌስቡክ፣ በዩቱብ በዚህ ያላችሁ እንትን የምትሉ አሁንም እንድትሳተፉ እና አስፈላጊውን ጉዳይ እንድታደርጉ ወይም ደግሞ ውይይት እንድትገቡ ጥያቄያችን እናቀርባለን። አሀ፣ በቲክቶክ ላይ ያለው ወደ እግዚአብሔር እንመለስ የሚል ነው። Well፣ ጥሩ ነው፣ ጥሩ ሀሳብ ነው። እንመለስ ወደ እግዚአብሔር። ነገር ግን ኢየሱስ ክርስቶስ ወደዚህ ዓለም ለምን መጣ የሚለውን አብረን ብናየው፣ ብንመረምረው፣ ብንመለከተው፣ ብንፈትሸው ተገቢ ነው ብዬ አምናለሁ። ተገቢው ነው ብዬ አምናለሁ። ዩቱብ ያላችሁ ሰላም ዩቱብ፣ ሰላም ቲክቶክ፣ ሰላም ሰላም በያላችሁበት። ስለዚህ ጥያቄዎቻችሁ እንድታቀርቡ ትጠየቃላችሁ፣ ትጋበዛላችሁ። ዩቱብ ያላችሁ ወዳችሁ ማለት ነው። ሁሁሁ፣ ጌታ ኢየሱስ ጌታ ነው። እግዚአብሔር ልጅ ኢየሱስ ጌታ ነው። የናዝሬቱ ኢየሱስ ገናና ነው። ኢየሱስ ገናና፣ ያለ የነበረ የሚኖር ለዘላለም የሚመጣ፣ ያለ የነበረው የሚኖር የሚመጣ ለዘላለም የሚነግስ የእግዚአብሔር ልጅ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ ለምን ወደዚህ ዓለም መጣ? በሰማይ ሰማያት ሆኖ መንገስ አይችልም እንዴ? ንጉስ አይደለ እንዴ? በዛ ምን ይጎለዋል? ወደዚህ ምድር፣ ወደዚህ ቆሻሻ ምድር ምን አመጣው? ቅዱስ አይደለም እንዴ? ገናና አይደለም እንዴ? የሚባላ እሳት አይደለም እንዴ? እናንተ ናችሁ እንጂ መጣ የምትሉት። ለምንድን ነው መጣ የምንለው? ማነው? እንትና ሙስሊም ነህ አንተ? ሙስሊም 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 ማለት መዳረሻው ማያውቅ ማለት ነው። ሙስሊም ማለት እንደ ቁርአን አባባል ሙስሊም ማለት መዳረሻውን ማያውቅ ማለት ነው። ቁርአን የሚለው ሙስሊም እንደዛ ነው የምትለው አንተ፣ እንደዛ ብለህ ነው ያልከው አይደል ወንድሜ? Okay።
ደግሞ መጽሐፍህ መዳረሻህን አታውቅም ይላል። ቁርአን አልከሪም፣ ቁርአን ከሪም ምን ይላል? ሙስሊሞችና ነቢያቸው መዳረሻቸውን አያውቁትም ይላል። እንዲያ ነው? አዎ ይላል። እንዲያ አዎ። ሙስሊሞችና ነቢያቸው መዳረሻቸውን አያውቅም ይላል። እና የሚገርመው ግን እነሱ መዳረሻቸውን ሳያውቁ ስለ ኢየሱስ ክርስቶስ ብዙ ነገር ማለታቸው ነው። የሚያስገርመውና የሚያስደንቀው ነገር ሙስሊም ማለት መዳረሻውን አያውቅም እያለ ቁርአን ካሊመቱላሂ ወረሱሉሁ ያላህ ቃልና የነብዩ ቃል ሙስሊም ማለት መዳረሻውን አያውቀውም። ስለዚህ እየተደናበረ ይሄዳል ማለት ነው። Wow ወንድሞች አትደናበሩ። እውነት መንገድ ህይወት እያለላችሁ አትደናበሩ። እና በቁርአን ላይ እንደተገለጸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያላህ ጸሎትና ልመና በሳቸው ላይ ይሁን ማለት ነው። በአረበኛ ነው። ያላህ ጸሎትና ያላህ ልመና በሳቸው ላይ፣ አላህ የሚለምንላቸው ናቸው። ሰለላሁ ዐለይሂ ወሰለም ቃላ ራሱሉ፣ ራሱል እንዲህ አሉ፣ በእኔ ላይ ምን እንደሚሆን አላውቅም፣ ምን እንደሚደርስብኝ አላውቅም። በእኔ ላይ ምን ሊደርስብኝ እንዳለ በመጨረሻው ምን ልሆን እንደምችል አላውቅም። በእናንተም በምትከተሉኝ ላይ ምን እንደሚደርስባችሁም አላውቅም። አናውቅም፣ አናውቅም። ማን ያለው ይህን? ኦ ራሱል አላህ ሰለላሁ ዐለይሂ ወሰለም ያላህ ልመናና ጸሎት በሱ ላይ ይሁን። እና በእኔ ላይ የሚደርሰውን አላውቅም፣ በእናንተም ላይ ምን እንደሚደርስባችሁ አላውቅም፣ አናውቅም ሲሉ በቁርአን 46:9 ተናገሩ። እና ስለዚህ መሪያቸውም ሙስሊም ማለት መድረሻውን የማያውቅ ማለት ነው። ነብዩ መሐመድ ማለት መዳረሻቸውን የማያውቁ ነገር ግን የሆነ ነገር ተገልጦላቸው ያንን የሚከተሉ ናቸው። ለተገለጠልኝ ነው እኔ የምሄደው ነው የሚሉት። የተገለጠ አለ ለዛ እኖራለሁ ነው የሚሉት። እና ጥያቄው ወገኖች ለሙስሊሞች፣ ለክርስቲያኖች፣ ለኤቲስቶች፣ ለቡዲስቶች፣ ለህንዱዎች፣ ለምኖች ለምኖች ለምኖች፣ ለአይሁዶች ጥያቄው መዳረሻውን የማያውቅ መገለጥ ምን መገለጥ ተባለ? ወደ አንድ ከጠፋ ዓለም ወደ መንግስተ ሰማያት ለመሄድ ወይም ወደ እግዚአብሔር ለመሄድ እያቀድኩኝ መዳረሻዬን ካላወቅኩት ምንድን ነው መገለጡ? ምንድን ነው የተገለጠው? መዳረሻዬን ካልነገረኝ ምንድን ሀቢቢ ንገረኝ፣ የተገለጠልህ የተገለጠው መዳረሻችሁን ካላሳወቃችሁ ምንድን ነው ትልቅ ነገር ተገለጠ የምትሉት? ትልቅ የአላህ መገለጥ ቁርአን ማለት ተአምር ነው የምትሉት እንዴት ነው? አንተ ስለ ኢየሱስ ብዙ ነገር ትላለህ። ኢየሱስ እኮ አልመጣም፣ ኢየሱስ እኮ ወደዚህ ምድር አልመጣም እንዴ? እሺ መጀመሪያ ወይ ያንተውን እንመልስ። ሀቢቢ እስቲ ወደ እንትኑ ተናገር፣ ልስጥህ ልስጥህ፣ ውጣና ተናገር ተናገር። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላህ ጸሎትና ልመና በሳቸው ላይ ይሁንና አያውቁትም የት እንደሚደርሱ። ሙስሊሞችም የት እንደሚደርሱ አያውቁትም። የሙስሊሙ ኡማ የት እንደሚሄድም አያውቅም። ከብዙ በቢሊየን የሚቆጠር ህዝብ የት እንደሚደርስ አያውቅም፣ ግን ይሄዳል። እስልምና ማለት እንደዛ ነው። የት እንደመጣና የት እንደምትሄድ የማታውቅበት ነው። የት እንደመጣህ የት እንደምትሄድ ማታውቅ። Hey, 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 listen, listen፣ ስሙኝ፣ አድምጡኝ። እኔ ይህን አላመጣሁትም። ይሄ ውሸት ነው እንዳትሉኝ፣ እኔ አልዋሽም፣ አልዋሽም። ይህንን ያመጡት ራሱል ናቸው። ይህንን የተናገሩት ራሱል ናቸው። ራሱል ሙሐመድ፣ ራሱል አላህ፣ የአላህ ራሱል ናቸው። በየት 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 የት ላይ ነው ራሱል የተናገሩት? የት ላይ ነው ራሱል የተናገሩት? ቁርአን 46:9 ላይ ነው። ቁርአን 46 አያ 9 ላይ ነው የተናገሩት። ምን አሉ? እኔ የት እንደምሄድ የት እንደምደርስ ምን ሊሆንብኝ እንዳለ አላውቅም። እሺ እናንተ ሙስሊሞች የት እንደምትደርሱ የት እንደምንሄድ አናውቅም። እሺ። እንዲህ ከሆነ ለሙስሊሞች አንድ የቤት ስራ ልስጣችሁ። አንድ ቀን ተነስታችሁ ወደ ማታውቁት ሀገር ሂዱ። የት እንደምትደርሱ አታውቁም። መሄድ ተነሱ፣ ዓለምን ተነስታችሁ ሂዱበት። አንድ ቀን ከህይወታችሁ አንድ ቀን እንዲህ አድርጉ። ብድግ አድርጋችሁ ብድግ ብላችሁ ታጥቃችሁ ስንቃችሁን ይዛችሁ ውሃንን ይዛችሁ ጫማችሁን አጥብቃችሁ ወደ አንድ አቅጣጫ ሂዱ። ወደ አንድ አቅጣጫ ሂዱ። ዝም ብላችሁ ቀኑን ሁሉ ሂዱ ሂዱ ሂዱና የት እንደምትደርሱ ያኔ ታውቁታላችሁ። ስለዚህ የዘላለም ህይወታችሁን ዘላለም የት እንደምትደርሱ ሳታውቁ ከምትደናበሩ እና ዝም ብላችሁ እንትን ከምትሉ አንድ ቀን ከህይወታችሁ ከስሮ ያው ወል የዘላለም ህይወታችሁን ብታድኑ ይሻላል። ምክንያቱም እስላም መዳረሻ የለውም፣ ምን እንደሚሆን አይታወቅም። አቢቢ ነው በርታ በርታ መጣች እንዴ ነው በርታ። አረበኛ ፕሮግራም አማርኛ መሆኑን አታውቅም። ፕሮግራም አብሬ ስለምመለከት የእሷን ብቅ አለች። ስለዚህ አረብ ናት፣ አረብ እህት ናት። አረብ እህት በርታ ትባላለች። በርታ የሚል ቻናል አለ። በአማርኛ በርታ ማለት ጠንክር፣ ጎብዝ ማለት ነው ብያት ስስቅ ነበረች። እና ተሳሳትኩ እንዴ? No, no, no፣ አልተሳሳትኩም በፍጹም። No, no፣ ልሳሳት እችል ይሆናል ግን በርታ ማለት ጠንክር፣ ጎብዝ ማለት ነው። አማርኛውን እስካውቀው ድረስ። እና እስላም እንደዚህ ነው። እስላም መዳረሻን አያሳውቅም። በእስላም መዳረሻ አይታወቅም። ዝም ብለህ መሄድ ብቻ ነው። መሄድ ብቻ ነው። ለምን? አላህ ራሱል አላህ፣ ይህ የአላህ ራሱል ራሱልሁ ወአላሁ ወረሱሉሁ፣ አላህ እና ራሱሉ የተናገሩት ናቸው። በምን? በቁርአን ጅብሪል አምጥቶት ቁርአን 46:9 ላይ የት ነው መዳረሻችን አይታወቅም፣ ተጓዦች ነን ይላሉ ነብዩ። መዳረሻችን አይታወቅም፣ ተጓዦች። ፈቲ የራሱል የምትል አንዲት እንትን አለች፣ የምትቀባጥር ሴት። ፈቲ የራሱል ወዳጅ፣ ራሱል ወዳጅ። ራሱልማ ምን አንቺን የሚወዱሽ 99 ሴት አላት አይደል? አላቸው አይደል? ራሱል ራሱል። ወገኖች እንዴት ናችሁ? ደህና ናችሁ ወይ? YouTube ምንድን ነው ጠፋችሁ? YouTube ብቅ ብቅ በሉ። ስለዚህ ነቢዩ መሐመድ ለምን መጡ ቢባል ብዙ ነገር ማድረግ እንችላለን ማለት እንችላለን። ነቢዩ መሐመድ ወደዚህ ዓለም ምንድን ነው አልመጡም። ከምን መጡ? እዚሁ ዱብዳ እዚሁ የመጡት። የነቢዩ መሐመድ ዓላማ ምንድን ነው? ጦርነት ማድረግ፣ ሃይማኖታቸውን ማስፋፋት፣ ሴቶችን መዝረፍ እና ሴቶችን ማግባት የቻሉትን ያህል። አንዲት ሴት የራሱል አይን፣ የራሱል አላህ፣ የአላህ ራሱል አይን በአንዲት ሴት ላይ ቢያርፍ ባልየው ወዲያው መፍታት አለበት። ራሱሉ እንዲተኟትና እንዲደሰቷት ባልየው መፍታት አለበት። ለእሱ ትልቅ ክብር ነው። እሱን ሚስቱን ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢሰጥ ትልቅ ክብር ነው ይባላል በእስልምና ትልቅ ክብር ነው። ስለዚህ ነቢዩ መሐመድ ለምን ምንድን ነው ዓላማቸው ቢባል ብዙ ነገር ማለት እንችላለን።